ያው እንግዲህ ልቀባ ነው አሁን ፀጉሬን። አሁን ያሰራሁትን ታጥቤው 3 ቀን ሆኖታል። ያው እንደምታዩት የተወደዳችሁ ውድ የቻናል ቤተሰቦች ያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ እያልኩኝ ዛሬም ክፍል 19ን challenge ይዤላችሁ መጥቻለሁ። ትናንት ነበር መልቀቅ የነበረብኝ። ትናንትና በጣም ስላልተመቸኝ ቪዲዮም አልሰራሁኝም፣ መልቀቅም አልቻልኩኝም። በጣም ትልቅ ይቅርታ ጠይቃለሁ። ትናንት ነበር መስራት የነበረብኝ፣ ይኸው ዛሬ ይዤላችሁ መጥቻለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። አሁንም እየሰራችሁ እንደሆነ ተስፋ አድርጋለሁ። ሁላችሁም እየሰራችሁ ነው። መሞከር ብቻ ሳይሆን ሰርታችሁ በደንብ መጠቀም አለባችሁ። Comment አንብቡ። በጣም ብዙ ልጆች ብዙ ለውጥ አይተውበታል። ማለት በቃ ለውጥ አይተውበታል፣ ትልቅ ለውጥ አይተውበታል። ስለዚህ comment ም እያያችሁ መስራት ትችላላችሁ። አትሰላችሁ። በፀጉር ላይ መሰላቸት አያስፈልግም ማለት ነው። ዛሬም እንደተለመደው እንግዲህ ሶስት ነገሮችን ይዤ የመጣሁት ያው አዳዲስ ልጆችም ስለምትመጡ ማለት ነው። ያው እንግዲህ እዚህ ጋር ቅርንፉድ አድርጌያለሁኝ፣ ይኸው አለ። እዚህ ጋር ጅንጅብሉን ፈቅፍቄያለሁኝ። እዚህ ጋር ጥቁር አዝሙድ አለ። ይኸው ጅንጅብሉ ከዚህ መብዛት የለበትም ብያችኋለሁ። ጅንጅብል ከዚህ መብዛት የለበትም፣ በቂ ነው። በብዛትም ብትሰሩ ማለት ነው። ከዚህ መብዛት የለበትም። ቅርንፉድ 2 ማንኪያ አድርጌ በርከት አድርጌ ብሰራው ያልሽ ልጅ ያለች ነው፣ መብዛት የለበትም። አሳከከኝ የምትሉ ልጆች ምናልባት ከአሰራሩ ሊሆን ይችላል፣ ስለምታበዙ ሊሆን ይችላል። ስለዚህ መብዛት የለበትም። ለምን? የማቃጠል ኃይል ስላለው ጠቀሜታም አለው። እንደገና ደግሞ ሲበዛ ደግሞ ያው ጉዳትም ይኖረዋል ማለት ነው። ጉዳቱ የራስ ቆዳችንን ማሳሳት እንዲሁም ደግሞ ማሳከክ፣ የማቃጠል ባህሪ ይኖረዋል። ስለዚህ አንድ ማንኪያ በቂው ነው፣ ለብዙም ለትንሽም ማለት ነው። ምናልባት ግማሽ ወይም 1 ሊትር ወይ ግማሽ ሊትር ነው ብትሰሩ፣ ከዛ የበለጠ አትሰሩም ብዬ አምናለሁኝ። ይኸው ይሄንን አንድ ማንኪያ ነው ያደረግኩት በሾርባ ማንኪያ። በዚህ ያይታችሁኛል፣ አንድ ማንኪያ ነው ብያችኋለሁ። ከአሁን በፊትም ሉጫ ፀጉር ያላችሁ እንደዚህ የሚያክልም ማድረግ ትችላላችሁ። የማለስለስ አቅም ስላለው ማለት ነው። ሌላ ጉዳት የለውም ብያችኋለሁ። ጥቁር አዝሙድ በጣም ብዙ ተወርቶለታል፣ ያው ጥሩነቱን መድኃኒትነቱን። ስለዚህ እኔ 2 ማንኪያ ነው የምጠቀመው። በጣም ከርዳዳ ፀጉር ያላችሁ ደግሞ 3 ማንኪያና እንዲሁም 3 ተኩል ማድረግም ትችላላችሁ ማለት ነው። ፀጉራችሁን perm ከመጠቀም ሌላ ነገሮችን ከመጠቀም በጣም አሪፍ ነው። ይሄ ከ2 ማንኪያ ስለማያንስ ያው እዚህ እናንተን እንለዋለን። ጅንጅብሉና እንዳልኳችሁ ቅርንፉዱ ግን መብዛት የለበትም በጭራሽ። ይህንን አሁን ሁለቱን እንፈጨዋለን አንድ ላይ። ይኸው እኔ ፈጭቼዋለሁኝ። እንደዚህ መፍጫ የራሴ ለፀጉሬ ብዬ ያዘጋጀሁት መፍጫ አለ። ሁሉም ነገር ለራሳችሁ ለፀጉራችሁ ብላችሁ ያዘጋጃችሁት ቢሆን ይመረጣል። ንጹህ መሆን አለበት። ይኸው እንደምታዩት አንድ ላይ አድርጌዋለሁኝ። እንደዚህ እንደነገርኳችሁ ቅባት እናንተ መምረጥ ትችላላችሁ፣ የሚስማማችሁን ማድረግ ትችላላችሁ። ያው እኔ በአጋጣሚ እዚህ ሀገር ላይ ተሽሎ ስላገኘሁት ነው። የቤቱንም ዘይት እንዲሁም መጠቀም ትችላላችሁ። እሱም አሪፍ ነው። ኮኮናት ስላለኝ እኔ ኮኮናት ነው የምጠቀመው። ይኸው እንደዚህ በመጥበሻ ላይ ዋጥጃለሁኝ። ቀጥታ እሳት ላይ አልጥደውም ብያችኋለሁ ከአሁን በፊትም የምትመጡ ልጆችም እንደዚህ አድርጌያለሁኝ ቅባቴ። ይሄው እንደምታዩት አሁን በደንብ እስኪግልና እስኪሞቅ ድረስ እጠብቀዋለሁ። በጣም ያው በእንፋሎቱ ስለሆነ የዚህን ያክል እንትን አያደርሰውም። አሁን በዚህ መልኩ በቅቶታል ማለት ነው። ስለዚህ እናወርደዋለን። እስኪቀዘቅዝ ጠብቀን ከዛ እናጠለዋለን ማለት ነው። አሁን እንግዲህ ቀዝቅዞልናል፣ እናጠለዋለን። ያው ማጥለያችን ንጹህ መሆን አለበት። እንደዚህ ጠቅጠቅ ያለ ቢሆን ደግሞ ይመረጣል። ለምን አሰሩንም ጨርሶ እንዳይወርደው ማለት ነው። እንደዚህ አይነት ማጥለያ ይሄው በዚህ መልኩ ወጥቷል። እንደዚህ ብታጠሉት የተሻለ ይሆናል። ከአሁን በፊት ያው እንዳልኳችሁ ማጥለያችን ዝርዝር ሲል ሙሉ ለሙሉ እንዳለ ጥቁር ሆኖ የመውረድ ባህሪ ያለው፣ አሁን ግን ይኸው እንደምታዩት እንደዚህ አድርጋችሁ አጥልሉት። ያው እንግዲህ ልቀባ ነው አሁን ፀጉሬን። አሁን ያሰራሁትን ታጥቤው 3 ቀን ሆኖታል። ይኸው እንደምታዩት እያያችሁት ነው። በስቷል። እንደምታዩት ለስልሷል፣ ፋፍቷል። እንደተለመደው ፀጉራችንን መጀመሪያ እንከፍላለን። ቅባታችንን ከመቀባታችን በፊት የለውም። ትክክልም ባይከፈልም ይከፈልም። ሁልጊዜም ፀጉራችሁን ስትታጠቡ ራሱ ፀጉራችሁን ከታጠባችሁ በኋላ ትንሽ በፎጣ እንዳደረቃችሁት በጣም ማድረቅ የለባችሁም ፀጉራችሁ ማለት ነው። ለዘዝ ባለው ላይ ነው ቅባት መቀባት ያለባችሁ ፀጉራችሁ እንዲለሰልስና እንዲፋፋ። ከዛ ከሰራችሁት በኋላ ሰርታችሁ ካስቀመጣችሁት በኋላ ስትፈቱት በጣም የተለየ ነው የምታገኙት ማለት ነው ፀጉራችሁ። አያችሁ፣ ከስር ከስር በጣም ፀጉሮች እየወጡ ነው። በነገራችን ላይ እንዳልኳችሁ እንደዚህ በእጃችሁ መጀመሪያ ታፍታታላችሁ። መጀመሪያ ቅባት ትቀባላችሁ። በነገራችን ላይ ቅባቴ በደንብ ካዳረሳችሁ በኋላ ፀጉራችሁንም እንደዚህ ትይዙና ጫፉ በተለይ ጫፍ ጫፉ ስለሆነ እንትን የሚለው እንደዚህ እንደዚህ እያደረጋችሁ እንዲህ ታፍታቱታላችሁ ከማበጠራችሁ በፊት ማለት ነው። በእጃችሁ ለምን የማያያዝ የባህሪ ስለሚያመጣ። ከዛ ልክ እንደዚህ ከተፍታታ በኋላ ማበጠር። እንዴት ነው ሙቀት እንዴት እያደረጋችሁ ነው? በተለይ አረብ ሀገር ላይ ያላችሁ ከዛ ስታበጥሩ ደግሞ ከመሀል ሳይሆን ከጫፍ ነው የምትጀምሩት እንደዚህ። ከዛ ከፍ እያላችሁ ከፍ እያላችሁ ያው ውሃው ራሱ የማድረቅ ኃይል አለው በጣም ሲበዛ ማለት ነው። እንደዚህ እምቢ ያላችሁ ቦታ መታገል ሳይሆን በእጃችሁ ትገቡና እንደዚህ ማፍታታት፣ እንደዚህ ቀስ እያላችሁ በእጃችሁ ማፍታታት። ከዛ በኋላ ነው ማበጠር ያለባችሁ። እንዳልኳችሁ ከዚህ በኩል አበጥሬ ጨርሻለሁ። ስትሰሩ ላላ አድርጋችሁ ነው መስራት ያለባችሁ። በነገራችን ላይ እኔ ቁጥርጥር ነው የምሰራው፣ ግን አሁን እንደዚህ ሁለት ቦታ ነው መስራት የምፈልገው። ግን አያችሁ ስሰራ እኔ በጣም ልልት አድርጌ ነው የምሰራው። እዩ ከዚህ ከፊት ለፊት እኔ ከፊት ለፊት በጣም ፀጉር እየወጣ ነው። ሁሌም ሻሽ አስራለሁ ብያችኋለሁ። ምግብ ስሰራ ሻሽ አስራለሁ፣ ሳጸዳ በቃ ግን ሻሽ አስተሳሰራችሁ ደግሞ ሻሽ ስታስሩ ደግሞ በሻሽ ፀጉር እንደሚመለጥ አይቻለሁኝ። ስለዚህ አስተሳሰራችሁ ማስተካከል። ይኸው ሁለተኛውን አንደኛውን ሰርቻለሁ። ይኸው እንደምታዩት እንደዚህ ላላ አድርጌ ነው የሰራሁት። ቁጥርጥር ምሰራ እንደዛ ነው፣ አይታችኋል ብዙ ጊዜ። አሁን ይህንንም ቅባት እንቀባና የሰራነው ቅባት ከዛ በኋላ በእጃችን እናፍታታዋለን ብያችኋለሁ። ጫፍ ጫፍ ነው እንደዚህ። ይሄው እንደምታዩት በጣም በወፍራሙ ነው የምሰራው። ድብና ያለ ስሬት ማለት የክርር ያለ ስሬት አልሰራውም ፀጉሬ። ለዛም ይመስለኛል እስካሁን ድረስ ፀጉሬ እንዲህ ሳይጎዳ እድገቱም እየጨመረ የመጣው። ስለዚህ እንደዛ አድርጋችሁ ነው መስራት ያለባችሁ። ይኸው እንግዲህ ይህንን ይመስላል ጨርሻለሁኝ። እንግዲህ ይህንን ይመስላል ጨርሻለሁ። እንግዲህ ሁላችሁም አብራችሁኝ እየሰራችሁኝ እንደሆነ ተስፋ አድርጋለሁ። Challenge ትንሽ በዝቶባቸዋል ለ3 ወር ስለተባለ ያው እኔ ደግሞ ስለተናገርኩኝ የ3 ወር እንጨርሳለን እንደማንም ብዬ ተስፋ አድርጋለሁ። ሁላችሁም አብራችሁኝ ሁኑ። እኔ የቀንና የማታ ሻሽ እንዳለኝ ነግሬያችኋለሁ። ሻሹንም ይኸው እያሳያችሁ ነው። አያችሁ አይደለም? ይሄ እንደ ነጠላ አይነት ምንድን ነው የሚባል ይሄ ጥጥ የሆነ ሻሽ ነው። Silk የሆነ ሻሽ ጥሩ አይደለም፣ ወይም ደግሞ እንደዚህ ከርዳዳ የሆነ ሻሽ ጥሩ አይደለም። እንደዚህ አይነት ሻሾች ናቸው መጠቀም ያለባችሁ ማለት ነው። ስታስሩ ራሱ የሙስሊም እህቶቼም ሂጃብ ስታደርጉ እንደዚህ አይነት ሻሾች ቢሆኑ እንግዲህ በእኔ ምርጫ ባይሆንም ለራሳችሁ ለጸጉራችሁ ከውስጥ እንደዚህ አይነት ሻሾች ብትጠቀሙ በጣም አሪፍ ነው። ጸጉራችሁ እንደውም የበለጠ እንዲበቅል እንጂ ወደኋላ እንዲሸሽ ማድረግ የለባችሁም። ያው እየወጣ ነው ጸጉሬ እንግዲህ በሚገርም ሁኔታ ማለት ነው። Baby hair ማብቀልም ትችላላችሁ። እኔ እንኳን አልፈልግም፣ ግን ያው ይወጣል ባልፈልግም ማለት ነው። ስለዚህ ጸጉራችሁን ራሳችሁ ናችሁ መያዝ የምትችሉት። አላንዛዛባችሁ፣ ይህንን ይመስላል። ማታ ጸጉራችሁን ማሰራችሁን አትርሱ። ለምን ማታ ላይ ጸጉራችሁን በጣም ስለሚበጣጠስ። ይህንን ይመስላል። በቀጣይ challenge እስክንገናኝ ድረስ በያላችሁበት አብራችሁኝ ቆዩ። ሰላም ሁኑልኝ።